የገንዘብ ሚኒስቴር ሰራተኞች፣ አመራሮች እና የገንዘብ ሚኒስቴር ተጠሪ ተቋማት አመራሮች እና ሰራተኞች ከሸገር ከተማ አስተዳደር ኃላፊዎች ጋር በሚሆን እንዲሁም በኩራጅዳ ክፍለ ከተማ ተገኝተን የዛሬውን በአገር አቀፍ ደረጃ የተካሄደ ያለውን የአረንጓዴ አሻራ መርሃ ግብር እያከናወን ነው የምንገኘው። ያው እንደዚህ እንደምታዩት ሰራተኛው በጣም አመራሩም በጣም ደስተኛ ሆኖ ከማህበረሰቡ ጋር የተለያዩ አትክልት የተከል ነው የምንገኘው። በተለይ ዛሬ የተከልን ያለነው እኛ apple ነው። Apple በጣም ጠቃሚ ነው። ባለፉት 7 ዓመታት በአገር ደረጃ እጅግ በጣም ከፍተኛ ውጤት የመጣበት የአረንጓዴ አሻራ መርሃ ግብር ነው ያደረግነው። በዓለም ደረጃም ሪኮርድ የሰበረ ነው። ይሄ ደግሞ ቋሚ ሆኖ በየዓመቱ መላው ኢትዮጵያውያን በሚሊዮኖች በአንድ ጀንበር በመውጣትም እንዲሁም ክረምቱን በሙሉ በመትከል የሚያሳልፉበት ጊዜ ነው። ይሄ አሁን ባህል እየሆነ እየመጣ ነው ያለው። በአጠቃላይ የአረንጓዴ ልማት መርሃ ግብራችንን ከማሳካት አንጻር፣ አካባቢያችንን ከመጠበቅ አንጻር፣ የደን ሽፋናችንን በማሳደግ አንጻር የህብረተሰቡ በጋራ አብሮ ተሰልፎ ለሀገራዊ ልማት ፕሮግራም የመስራት መንፈስም በከፍተኛ ደረጃ ያጠናከረ ጉዳይ ነው። በሀብት ደረጃም ቢገለጽ ትልቅ ሀብት ነው የተፈጠረ ያለው። ስለዚህ ለሁለንተናዊ ብልጽግናችን በከፍተኛ ደረጃ የሚያግዝ ነው የሚሆነው። በተለይ እንደዚህ አይነት ሁሉም ማህበረሰብ ለአንድ የጋራ ዓላማ በመላው አገሪቷ የሚያደርገው ተሳትፎ ከአገር ግንባታ ረገድም ትልቅ ትርጉም የሚሰጠው ነው። እንደ ገንዘብ ሚኒስቴርም ባለፉት 7 ዓመታት በየዓመቱ እንዲሁ የአረንጓዴ አሻራ መርሃ ግብር ስናከናውን ነው የቆየ ነው። ዘንድሮ ደግሞ በመትከል ማንሰራራት በሚል መሪ ቃል እየተካሄደ ያለውንም አሁን ሶስተኛ ጊዜያችን ነው ስንተክል ማለት ነው። በአዲስ አበባ ከተማ ሁለት ቦታ ተክለናል። አሁን ደግሞ እዚህ በሸገር እየተከልን ነው የምንገኘው። ዛሬ መርሃ ግብር ደግሞ ከሌላው ጊዜ በተለየ በተጨማሪ ማለት ነው፣ ከአረንጓዴ አሻራው በተጨማሪ የአረጋውያን ቤቶች እድሳት የምናስጀምርበትም ቀን ነው። እንዲሁም ለትምህርት ቤት ተማሪዎች ደብተሮች እና የተለያዩ መጽሐፍቶችን የምናበረክትበት ቀንም ነው። ስለዚህ የበጎ ተግባርም ስራ አንድ ላይ የምናስኬድ ነው የሚሆነው።
የአረንጓዴ አሻራ የአካባቢ ጥበቃ ስራዎች ውስጥ አንኳር የምንለው አንዱ ስራችን ነው። በአየር ንብረት ለውጡ ላይ ምን ያህል positive አስተዋጽኦ እንዳለው ማየት ችለናል። የአረንጓዴ አሻራ ጥቅሙ ብዙ ነው። ከአካባቢም ጥበቃ ያልፋል። የምግብ ዋስትናንም ለማረጋገጥ፣ የተረጋጋ ሰላማዊ አካባቢም እንዲኖር ከማድረግ አኳያ፣ እንደዚሁም ደግሞ በተፈጥሮ የሚመጡ አደጋዎችንም ከመከላከል አንጻር ሰፊ ጠቀሜታ አለው። ይህንንም ሰባተኛ ዓመታችንን በሀገር አቀፍ ደረጃ በመትከል ማንሰራራት በሚል መሪ ቃል ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ initiative ን አስጀምረውታል። ይህንን እንግዲህ በአንድ ጀንበር በሰባተኛው ዓመታችን ሁሉም ኢትዮጵያዊ እንግዲህ የዜግነት ኃላፊነት ያለበት በመሆኑ 700 ሚሊዮን ችግኞችን በአንድ ጀንበር ተክለን ታሪክ የምንሰራበት፣ ለወደፊቱም ትውልድ ደግሞ ጥሩ የሆነ መደላድል የምንፈጥርበት ነው ብዬ ነው የማምነው። ይሄ ቀላል ነገር አይደለም። እንግዲህ በትብብር በአንድነት ሆ ብለን ከወጣን ብዙ ድሎችን ማግኘት እንደምንችል ከአባቶቻችን ተምረናል። የቀደምት አባቶቻችን የሰሩት ታሪክ ጀግንነት አለ። በዚህ ዘመን ደግሞ ያለን የልማት አርበኞች ሆነን ጀግንነት ማሳየት መቻል አለብን። ከዚህ አንጻር እንግዲህ ቀጣዩ ትውልድ በጋራ መስራት፣ ታሪክ ሊፈጠር የሚችለው በህብረት በመሆን እንደሆነ የሚያይበት እውነኛ ምስክር የሚሆን ስራ ነው ብዬ አምናለሁ። በዚህ ረገድ እንግዲህ የሴቶችና ማህበራዊ ጉዳይ ሚኒስቴር ከሚመለከታቸው ባለድርሻ አካላት ጋር፣ ከሴቶች፣ ከወጣቶች፣ ከአረጋውያን፣ ከአካል ጉዳተኞች እንደዚሁም ደግሞ ከወጣቶች ጋር በጋራ በመሆን፣ የፌዴራል ፖሊስም በጋራ አለ። እዚህ ካሉ አስተባባሪዎች ጋር ሆነን እንግዲህ ያው ለመትከል ተገኝተናል። መትከል ብቻ አይደለም፣ መንከባከብ ደግሞ ትልቅ ጠቀሜታ ያለው ጉዳይ መሆኑን ከባለፉት ስራዎቻችን ተምረናል። ከ80% በላይ የሚሆን ጽድቀት ማየት ችለናል። ቀጣይነት ያለው ስራም ባህልም ሆኖ የሚቀጥል ነው የሚሆነው። ዛሬ እንግዲህ ታሪክ በምንሰራበት ቀን ሁላችንም በጋራ ተገኝተናል። ታሪክ በአንድ ሰው በሁለት ሰው የሚሰራ ሳይሆን በህብረት በጋራ ሁሉም የማህበረሰብ አካል የየራሱን አስተዋጽኦ ሲያበረክት እንግዲህ ውጤቱን የምናይበት፣ ታሪክን የምንጽፍበት ነው ብዬ ያምናለሁ። ሀገር የምትገነባው በዜጎቿ አብሮነት ነው።
በዜጎቿ ጥንካሬ ነው። እያንዳንዱ ዜጋ በሚያበረክተው አስተዋጽኦ ነው። ስለዚህ ሀገርን የመገንባት ስራ ነው እየሰራን ያለ ነው። የአረንጓዴ አሻራ ቅድም እንዳልኩት ከአካባቢ ጥበቃም ባሻገር የምግብ ዋስትናንም ለማረጋገጥ የሚረዳ ነው። ይሄ ሌሎች ሀገራት ላይ የተሰራውን እኛም ደግሞ ኢትዮጵያውያን መስራት የምንችል መሆኑን ከዚህ በፊት አሳይተናል። ዛሬ ደግሞ በልዩ ሁኔታ ታሪክን የምናስመዘግብበት ነው። ቅድም እንዳልኩት እንግዲህ አባት አርበኞች፣ እናት አርበኞች ከኛ ጋር አሉ። እነሱ የሰሩትን ድል እያስታወስን ነው ዛሬ ትልቅ ድል መቀናጀት አለብን ብለን በታላቅ እንግዲህ ሀገራዊ ስሜት ሁሉም ሆ ብሎ የወጣው። መንግስት ብቻውን የሚሰራው ወይ የተወሰነ የማህበረሰብ ክፍል ወይ ወጣቱ ወይ ሴቱ ብቻ የሚሰራው ስራ አይደለም። ሀገር የሁላችንም ድምር ውጤት ናት። ሁላችንም የምንሰራው ስራ ነው ሀገርን የሚያሻግረው። ለዛም ነው በመትከል በጋራ በመሆን ሀገር የምትንሰራራበትን ትልቅ ስራ እንስራ በማለት መሪ ቃላችንም በመትከል ማንሰራራት የሚል የሆነውና ከዚህ አኳያ የሁሉም አስተዋጽኦ አስፈላጊ ነው።